ሰላም ሰላም፣ እንዴት ናችሁ? ወደ የተከበራችሁ የዞብል ስፖርት ቤተሰቦቻችን፣ ዛሬ በዕለተ እሁድ ጥር 11 በሌላ ፕሮግራም ተመልሰን ወደ እናንተ መጥተናል። ትናንትም እንደዚሁ ሊቨርፑልና ብሬንትፎርድ ያደረጉት ጨዋታ ወሳኝ ጨዋታ ነበረና እሱን ጨዋታ በተመለከተ ሀሳብ እያነሳንበት እኔና መጅዶ ቆይታ እናደርጋለን። ትናንት እንግዲህ ሊቨርፑል 2-0 አሸንፎ በመጨረሻ ደቂቃ ጎሎች 2-0 አሸንፎ ያው መሪነቱን አጠናክሮ ቀጥሏል። ይህን ጨዋታ በተመለከተ ሀሳብ እያነሳንበት እንቆያለን። መጅዶ ሰላም በላቸውና ወደ ፕሮግራማችን እንገባለን።
እንዴት ናችሁ ውድ ቤተሰቦቻችን? ትናንት የሊቨርፑልና የብሬንትፎርድ ጨዋታ አይደለ? በብሬንትፎርድ ኮሚኒቲ ስቴዲየም የነበረ ጨዋታው። ትናንትናው ጨዋታ ያው 2-0 ተጠናቋል። ቆንጆ ጨዋታ ነበረ። እስከ 90 ደቂቃ 0-0 የነበረ ጨዋታ ነው። 91ኛው ደቂቃ እና 92ኛው ደቂቃ አይደለ ጎሉ የገባ?
ተቀይሮ የገባው ዳርዊን ኑኔዝ።
የኑኔዝ ጎል ከዛ በኋላ የገባ ጎል ነው እና በዛ በኑኔዝ ጎሎች ያው አሸንፏል ብለን መናገር እንችላለን። እና ሊቨርፑል ትናንት ነጥቡን ይዟት 3 point ቷን ፈፍ አድርጎ ወደ ካዝናው አስገብቷል። በትናንትናው ጨዋታ
ከጭንቅ ነው የወጣ ሊቨርፑል ትናንት በጣም ከባድ ጫና ውስጥ ነበር።
በትናንትናው ጨዋታ እኔ ይጥላል ብዬ በጣም ገምቼ ነበር እውነት ለመናገር።
Almost ጥሏል እኮ።
ብሬንትፎርድ በጣም ከባድ ቡድን ነው እንደምታውቀው። ሁለተኛ ደግሞ ሜዳው ላይ ምንም የማይሸነፍ ቡድን ነው። ሰው ሜዳ ሄዶ ሲጫወት ነው ትንሽ የሚከብደው እንጂ ሜዳው ላይ I think በጣም እንደውም ወደ ሁለተኛው ሶስተኛው ቡድን ነው እውነት ለመናገር በዚህ ዓመት ራሱ ሜዳው ላይ ባለመሸነፉ እና በጣም ጠንካራ ቡድን ነው። ነገር ግን ዳርዊን የሚባል የሊቨርፑል ደጋፊዎች የተወሰነ ብዙ የማይወዱት ተጫዋች በትናንትናው ጨዋታ ባለ ወደ ተቀይሮ ገብቶ ያው ሶስት ነጥቡን ይዞላቸው ወጥቷል። ሁለት ጎል አስገብቶ አስጨፍሯቸዋል። ልጁም ደግሞ ማሊያውን አውልቆ ጨፍሯል። በትናንትናው ጨዋታ የተወሰነ እንደምናውቀው ያው ጫና ውስጥ ነበረ። ጎል አላስቆጠረም። በዚህ ሰሞን የጎል ድርቅ መቶት ነበረ። ማለት እንደሚጠበቅበት perform እያደረገ አልነበረም እና ያው bench እያደረገው ነበር አሰልጣኙ። ያለ ቦታው እነ ዲያዝን እየተጠቀመ፣ ዲያዝን እና ጆታን ነበር አጥቂ እያደረገ የሚጠቀም የነበረ።
ትናንት ጋክፖን ነበር ያደረጉት።
ትናንት ዲያዝ ነው የነበረ አጥቂ፣ የፊት አጥቂ፣ ጋክፖ የመስመር ተጫዋች ነው የነበረ።
Rotate ያደርጋሉ ይመስለኛል። ግን
ሁሌም ያው rotate ስለሚያደርጉ ምን ጊዜ እንጂ ያው የፊት እንትን ነው። ቢሆንም ግን የትናንትናው ጨዋታ ዳርዊን በጣም እድለኛ ነበረ። ከጨዋታው በኋላ አይተው ከሆነ በጣም አብረው ከዳርዊን ጋር celebrate ሲያደርጉ ነበረ የሊቨርፑል ተጫዋቾች። በትናንትናው ጨዋታ እውነት ለመናገር ለሊቨርፑል 3 ነጥብ ሳይሆን 6 ነጥብ ነው ማለት ይቻላል የትናንትናው ነጥብ ማሜ።
አዎ፣ ተከታዩም ደግሞ ነጥብ ከመጣሉ አንጻር ትናንት ሊቨርፑል ያሸነፈበትን 3 ነጥብ ሶስት ብቻ ነው ብሎ ለመናገር ራሱ የሚከብድ ይመስላል። በጣም ወሳኝ ነጥብ ነው የወሰደው ትናንት። አንደኛ ጥሎ ቢሆን ይበልጥ ሊጉ እንትን ይሆን ነበር። በእርግጥ ጥሎም ቢሆን አሁን አርሰናል እድሉን አልተጠቀመውም እና ምናልባት ኖቲንግሃም ምናምን።
No፣ ለአርሰናል አይ no፣ ለሊጉ በቃ ለሊጉ ቢያንስ gap ኡ ሳይሰፋ ቢያንስ የሆነ ጨዋታ ያሸንፋል እየተባለ እንጂ እኔ እነግርሃለሁ፣ almost እኮ ባለፈው ነገርኩ፣ የዋንጫው ጉዳይ almost ተጠናቋል ብያለሁ።
gap ኡ ሳይሰፋ እንትን
በሊቨርፑል ጉዳይ ምንም የዋንጫው ጉዳይ almost ተጠናቋል። ማንም ቢመጣ ከዚህ በኋላ even እንኳን አሁን ምናልባት ሊነሳ የሚችል እንደ አዲስ ሲቲ ነው ሊነሳ የሚችል፣ ማርሹን አስገብቶ ሊነሳ የሚችል ከሚያደርገው ዝውውር፣ ከሚያደርገው አንዳንድ መነቃቃት አንጻር አይደለ? ሲቲ እንኳን ቢነሳም ራሱ Gap ን ቢኖርም በቃ ሊነሳ ሊመጣ አይችልም እና ግን የተወሰነ ነገር ሊያደምቀው የሚችል ግን ምን ነበረ?
ዘገየ።
ሊቨርፑል እየጣለ ቢመጣ ግን normally ዝም ብሎ ሲቲ ደረሰ ምናምን ዝም ብለን እኛ ሳይኮ ስለምንል ያንን የተወሰነ ነገር ያው እይታ ለማየት የሆነ ጊዜ እና advantage ይኖረናል ነው እንጂ ለዋንጫ አይታሰብም።
እኔ ምን አስቤ ነበር መሰለ፣ ባለፉት ሳምንታቶች አንፊልድ ላይ ከማንቸስተር ጋር አቻ ወጣ ሊቨርፑል አይደለ? ከዛ በቀጣዩም ሳምንት እንደዛው ነጥብ ጣለና እና 4 ነጥብ አካባቢ ጣለ በተከታታይ ሲሆን እኔ dream አድርጌው የነበር አርሰናል ያንን እድል እየተጠቀመ እያሸነፈ ሲጠጋ አንዳንዴ በምንድን ነው በመሪው አንገት ስር ስተነፍስ ጫና ውስጥ ከቷለህ ምናምን የሚባል ነገር አለ አይደል? እኔ የጠበቅኩት አእምሮ ውስጥ የነበረው ነገር አርሰናል እነዚህን እድሎች ተጠቅሞ ወደፊት ይጠጋል፣ ሊቨርፑል ደግሞ ነጥብ እየጣለ ነው፣ ጫናው ሲበረታ የሆነ የሚፈጠር ነገር አለ ብዬ ነው እኔ በግል ያምኝ እንትን ብዬ ነበርና ልክ ሊቨርፑል ነጥብ ጥሎ ለአርሰናል እድሉ በተፈጠረ ሰዓት አርሰናል ያንን ነገር እንትን ያደርገዋል፣ miss ያደርገዋል። አሁንም ተደገመና ደግሞ በትናንትም እንዲሁ እንደዚ አይነት ነገር ሲፈጠር አንደኛ የሚያናደው ነገር አርሰናል በራሱ በሜዳው ነው ደግሞ ነጥቦችን እየጣላቸው ያለው። አንደኛ የሚያስቆጨው የሚመስለኝ ነገር እሱ ነው። ለሊጉ ድምቀት የሚሆነውን ነገር እንድናጣ ያደረገን በራሱ ሜዳ እንኳን advantage ኡን እየተጠቀመ አይደለም። እና ይህ season ሙሉ ለሙሉ ስታየው አሁን ላይ እኔም ወደ ማመን ደረጃ ሂጃለሁ። ሊቨርፑል ከዚህ በኋላ ምን ሆኖ ነው ዋንጫውን ሊያጣው የሚችለው ብዬ ራሱ ለማሰብ እቸገራለሁ። ሊቨርፑል ዋንጫውን ይበሏል ብዬ ወደ ማመን ደረጃ መጥቻለሁ። መጅዶኔም
አዎ፣ ምንም የሚያጠራጥር ነገር አይደለም ዘንድሮ። ለምን አንደኛ ደግሞ fixture ኡ ነው ብያለሁ። Fixture ኡ ሳምንት በሳምንት እያረፉ የሚጫወቱ ቢሆን okay እንትን ሊያደርግ ይችላል። ይሄ ፉክክሩ ነው okay የሆነ ነገር ልጠብቅ ይችላል። ለምሳሌ አሁን በትናንትናው ጨዋታ ዊሊያም ሳሊባ አልነበረም በአርሰናል በኩል አይተው ከሆነ አይደለ? ግን gap ኡ የአንድ ሳምንት gap ቢሆን ግን ይገኛል። Gap ኡ ማለት ነው።
ገባኝ።
በየ ሶስት ቀኑ ስለሆነ ጨዋታ
እንደውም አርሰናል ደግሞ ተደራረበበት። አሁን እኮ ችግሩ
በየ3 ጨዋታ ቢሆን ግን ታደርጋለህ። Training ደግሞ የምሰራቸው drill፣ አሁን ለምሳሌ training ላይ የምሰጣቸው ተግባሮች ቡድኑ refresh አድርገህ ታመጣዋለህ።
ለጨዋታ even
ግን አትችልም። አሁን አርሰናል እንደውም ጋፍክ እንደውም ከዚህ በኋላስ ሌሎች ተጫዋቾችስ ያለ ምን ዋስትና አለው?
ያለመጎዳታቸው
አርሰናል ከዚህ በኋላስ ተደጋጋሚ ሽንፈቶች ላለመሸነፍ ምን ዋስትና አለው? እንደውም እውነት ለመናገር ትናንት ከአስቶን ቪላ ጋር የተጫወተው ጨዋታ በኋላ እናነሳዋለን።
ሊሆንም የሚችለው እሱ ነው።
በእርግጥ best ኡን አሰላለፍ ተጠቅሞ ነው የተጫወተ። በአንጻሩ ደግሞ ሊቨርፑልን እየው rotate እያደረገ ነው የተጫወተ።
የ squad ኡን ጥልቀትም ያሳያል።
ለምሳሌ በዚህ ሰሞን አይተው ከሆነ ጆንስ በጣም ቋሚ ሆኖ ነው ሲጫወት የነበረ።
ትናንት ደግሞ አልነበረም።
ትናንት አልነበረም፣ ሶቦዝላይ ነው የነበረ። አየው ምን ያህል
ቀጣይ ጨዋታ ላይ መልሶ ጆንሰን እንደገና የሚጠቀምበትን እንትን ያገኛል።
ሲሚከስ ደግሞ በትናንትናው ጨዋታ ቋሚ ነበር አይደለ?
Even የአጥቂ መስመሩ ነው ራሱ እንዴት rotate እንደሚያደርገው ስትመለከት፣ አሁን ዳርዊን ኑኔዝ ለምሳሌ እንዳልከው ቅድም መጀመሪያ አካባቢ ላይ ለዳርዊን ኑኔዝ የቋሚነት እድል እየተሰጠው አልነበረም አይደለ?
እና
Rotate እያደረጉ ነው ሲጠቀሙበት ነበር። አሁን ጆታ መጣና በቀደም ጨዋታ ላይ የሆነ ጨዋታ ላይ ተቀይሮ እንደገባ ጆታ ጎል አስገባ።
Rotate እየተመ ትክክል።
በእርግጥ በነገራችን ላይ በሊቨርፑል ካሉ አጥቂዎች እኔ አደገኛው ጨራሽ አጥቂ ብዬ የማስበው ዲያጎ ጆታ ነው። ጉዳቱ ምናምን እንትን ያደረገው ነው እንጂ።
ግን ለምን መሰለህ ትልቁ ነገር እዚህ ላይ አንድ ማንሳት ያለብን እንደው እዚህ ላይ አንድ ማንሳት ያለብን መወያየት ያለብን ብዬ ማስበው ለምንድን ነው ሊቨርፑል ብዙ ጎሎችን የሚያስቆጥረው? ለምንድን ነው? አሁን ለምሳሌ ሊቨርፑል ብዙ ጊዜ ሲያገባ አጥቂዎች ሳይሆኑ ሌሎች እና አብዛኛውን ብዙ ጎሎች ነው የሚያስቆጥር። ደግሞ ካልተጠበቀ ምንጭ ነው የሚገባው። ለምሳሌ ከሳላህ ፊት ካለው ከአንደኛው አጥቂ ወይም ዲያዝ ሊሆን ይችላል፣ ወይም ደግሞ ጆታ ሊሆን ይችላል፣ ወይም ደግሞ ጋክፖ። ከዛ በተጨማሪ ደግሞ መሀሎች ደግሞ midfielder ኦች ደግሞ ይመጣሉ።
አቅርቦት አላቸው።
ሁለቱ 8 ቁጥር ወይ ጆንሲ ወይም ደግሞ ሶቦዝላይ ወይም ደግሞ አንደኛው ማካሊስተር ወይም ደግሞ
ማካሊስተር። ራሱ ግራቨንበርች ቢሆንም
ራሱ ግራቨንበርች አንዳንዴ እየመጣ፣ ሌላው ደግሞ ተከላካዩ ቫንዳይክ አይተው ከሆነ በዚህ ዓመት ጎሎች ያስቆጥራል።
ኮናቴ።
Even ኮናቴ፣ አርኖልድ ጎል ያስቆጥራሉ። Assister ናቸው እንደምታውቁት እና ከብዙ angle ነው እና ለዛ ሁለት አይነት አሰላለፍ ነው ሊቨርፑል የሚጠቀም።
ትናንት እንዲያውም
በተለይ እንትናን አርኔ ስሎት በጣም ማደንቀው በዚህ ነው። ሊቨርፑል አደገኛ ሆኖ የምናየው ላይ ምን መሰለ፣ በ9 ቁጥር ተጫዋች ስለማይጫወት ነው። አንድ አደገኛ 9 ቁጥር የለው። አደገኛውን 9 ቁጥር የሚጠቀመው በአስፈላጊ ሰዓትና ያ ቡድን በደከመበት ሰዓትን ነው የሚያሰልፈው። ዳርዊን ኑኔዝ ነው 9 ቁጥራቸው።
Game plan ኡ ብዙ ነው ነው ዋናው ነገር።
Game plan ኡ ሁለት ነው አይተው ከሆነ እና እዛው ይበልጥ ግን የሚጠቀሙት የመጀመሪያ በተለይ first plan A ው plan A ያቸው በሀሰተኛ 9 ቁጥር መጫወት ነው።
እኔ ትናንት የመጀመሪያው ፕላናቸው
ያ ሆነ ማለት ደግሞ ለሁሉ አንደኛ ጎል የማግባት advantage ኣቸው አማራጫቸው ሰፊ ነው። ሁለተኛ ደግሞ እንደ ቡድን የሚንቀሳቀሱት Rotate ያደርጋሉ።
Rotate ያደርጋሉ።
ኳሱ ደግሞ ያምራል እዚህም እዛ እዚህ እዚህ ሲል።
ለተጋጣሚም አስቸጋሪ ነው። የትኛውን ተጫዋች control እንደምታደርገው ትቸገራለህ።
ትክክል። ሌላው ደግሞ ከኋላ ያሉት አሁን ለምሳሌ የመስመር ተከላካዮችን ስናቸው አርኖልድ እና ሮበርትሰን cross የሚያደርጉትን ተጫዋች ቀጥታ target 9 ቁጥሩ ላይ ሳይሆን more minus የማድረግ advantage ነው።
ሮበርትሰን።
ለምሳሌ ከዚህ በፊት እነ ዲያዝ ሁሉ ሲያስቆጥሩ አይተናል። በእርግጥ ከ cross ማለት ነው። አዩ አይደል? Diagonal ማን ለማን target ተደርጎ ነው የሚጣለው ኳስ። አንደኛው ቢያጣ አንደኛው ያገኘዋል።
ሶስት አራት ተጫዋች box ኡ ላይ ስለማይጠፉ ተከታትለው ስለሚገቡ እነዚህ ተጫዋቾች አሁን እንትንም ራሱ እኮ ሲታይ ለምሳሌ ጋክፖን ተመልከተው፣ ቁመቱ ዘለግ ያለ አጥቂ ነው አይደለ?
አማራጭ yes
Technically ም ጥሩ የሚባል ነገር አለው፣ ፈጣንም ነው። አንድ quality ነው ይሄ። ዲያዝን ደግሞ ስታይ ሌላ አይነት variety አለው፣ ሌላ አይነት ክህሎት አለው። ሙሐመድ ሳላህም ላይ እንደዛው አይነት ነገርና ይሄን ደግሞ ወደ ቡድን ውህደት ሲያመጡት በጣም የሚደንቅ ሆነ እንትኑ። አሁን ለምሳሌ ዳርዊን ኑኔዝ ትናንት ስንመለከት አንድ የሊቨርፑል ደጋፊ ምን አይነት ሀሳብ አነሳ መሰለ? እኔ ኑኔዝ ተቀይሮ እንዲገባ እፈልጋለሁ አለ። ከዛ እንዴት ኑኔዝ ተቀይሮ እንዲገባ ትፈልጋለህ? ኑኔዝ እኮ ጎል የሚያስቆጥር አጥቂ አይደለም ምናምን። No, no, no፣ በቃ ይግባ ችግር የለውም። ምክንያቱም እሱ ገብቶ የማያቋርጥ ሩጫ ያደርጋል አለ። የማያቋርጥ ጥረት ያደርጋል። ያን የሚያደርገው ጥረት የተጋጣሚን የተከላካይ መስመር ተረጋግቶ እንዳይከላከል ያደርገዋል። ብዙ ክፍተቶች እንዲፈጠሩ ያደርጋል። ስለዚህ የኑኔዝን መግባት ፈልገዋለሁ። ኑኔዝ ከገባ በኋላ እንዲሁም ዲያጎ ጆታም እንዲጨመር ፈልጋለሁ አለ። Space ኡን ደግሞ ዲያጎ ጆታ ሲያገኙ እንዲጠቀምበታል። እኔ ልጁ የተረዳበት መንገድም በኋላ ላይ game ኡን ስመለከተው ልክ እንደነበረ ነው የገባኝና እነዚህ አምስት ስድስት ልጆች በማጥቃት ዞኑ ላይ ያሉ ልጆች አማራጭ በጣም ሰፊ አድርገውታል። የትኛውን ተጫዋች እንደምትቆጣጠሩ ሁሉ ግራ እስኪገባ ድረስ ነው።
ትልቁ quality ደግሞ ሌላው ምንድነው እንዳልኩ ከ bench የሚነሳው ተጫዋች ማን ነው? ከ bench ዳርዊን ተነሳ ትናንትና ሌላው ደግሞ የሚነሳ ተጫዋች ደግሞ ሁለተኛ ልዩነት ፈጣሪው ማን ነው?
ልዩነት ፈጠረ።
ሃርቪ ኤሊየት ነው። ደግሞ ሌላው ኤሊየት ደግሞ እንደምታውቀው ደግሞ በጣም ትልቅ ተጽዕኖ ፈጣሪ ነው።
ኤሊየትም እንደዛው።
በተለይ ደግሞ ተቀይሮ ሲገባ ጨዋታውን መቀየር የሚችል ተጫዋች ነው።
አስተዋጽኦ ይመስለኛል ወይም assist ያደረገው እሱ ይመስለኛል።
ያደረገው እሱ ነው እና ያልተጠበቀ ተጫዋች ነው እና እንደዚህ አይነት አርሰናል የዚህ አይነት ነገር የለውም። Almost አይደለም እንኳን best 11ዱን እንኳን ያጣ ነው። እነዚህ ደግሞ bench አለ አንደኛ፣ ሁለተኛ ደግሞ በተለያየ system ነው የሚጫወቱ። ያ ነው የዘንድሮ ትልቁ quality ያቸው ማለት ነው። ጉዳት ሲያስቸግራቸው ደግሞ የሚተኩበትን angle እየው። ለምሳሌ ተከላካዩ አልተቸነውም፣
አልተቸገረም፣ ግን ሊቨርፑል በጉዳት በጉዳት አልተቸገረም። ለምሳሌ ቫንዳይክ እኔ እንዲሆን ተመኝቼ አይደለም፣ የትኛውም ቡድን ላይ እግር ኳስ በዛ መልኩ እንዲህ እንትን እንዲሆን አልፈልግም። እኔ ጉዳትን አልደግፍም ምናምን፣ ግን ቫንዳይክ ለምሳሌ ቢጎዳ በዚህ ቡድን ላይ የእሱን አስተዋጽኦ ሲያጣው ቡድኑ በጣም ሊቸገር ይችላል ብለህ ታስባለህ አይደለም? ሞሐመድ ሳላህን ቢያጡት፣ ሞሐመድ ሳላህን የዛሬ ዓመት አጣሁት። ለምሳሌ ጥር አካባቢ ላይ በሌሎች ተጫዋቾች እየሸፈኑ ጎሎች እያስቆጠሩ ምናምን ለመሄድ ሞክሯል። ግን የቫንዳይክ ደግሞ በጣም እንትን ነው የሚሆን፣ እንደዚህ አይነት ተከላካይን ብታጠው ትቸገራለህ። እና ሊቨርፑል አንድም በዚህ season የተጠቀመበት ብዬ ማስበው squad ኡ ጥልቅ ስለሆነ rotate ያደርጋቸው ተጫዋቾች ያርፋሉ፣ ብዙ ጫና ውስጥ አይገባም። ያንን ደግሞ ከጉዳትም ቡድን አርቆታልና ትክክለኛ የሊግ ጉዞ እያደረገ ነው።
ሻምፒዮንስ ሊግ ላይ ራሱ ዘንድሮ በትልቁ ይጠበቃሉ እና አንዱ በትልቁ የሚጠበቁበት ይሄ አካሄዳቸው ነው። ይሄ የሚሄዱበት አካሄድ ጥሩ እረፍት ደግሞ መሀል ላይ አንተ እረፍት የምታገኝ ከሆነ እንደ አዲስ energy ን ሰብስበህ ትሄዳለህ። በተለይ ደግሞ ከ bench እየተነሳ የምትጫወት ከሆነ almost የማይቀየረው ተጫዋች best ኡ ሳላህ ነው ሁሌም አይደለም እና ያው ተከላካዩ ቫንዳይክ ነው እንዳልከው።
ግራቬንበርች ዘንድሮ season ላይ በቃ ማይነካ ሆኗል።
አዎ፣ best ተጫዋቾች በተለይ ይበልጥ ሁለቱ ተጫዋቾች ናቸው ዘንድሮ እና እነዚህን ተጫዋቾች ብቻ ነው ያው እነዚህ ተጫዋቾች ስናያቸው ደግሞ ከዚህ በፊትም ባሉት የ career story ያቸው ስናየው ሁሌም best ሆነው ሲጫወቱ ነው የምናያቸው። ሌላው ደግሞ ከጉዳት ደግሞ ራሳቸውን ጠብቀው ነው የሚጫወቱ። ብዙ challenge ነገር ደግሞ ከተቃራኒ ተጫዋቾች ጋር ብዙ challenge ፈተና ነገር አይገቡም።
ግጭት ውስጥ የሚገቡ አይነት ተጫዋቾች አይደሉም። ቫንዳይክ ነው ያንን ሲያደርግ አታየውም። በሳል ተከላካይ ነው። በአእምሮ መከላከል ነው የሚመርጥ እንጂ አደገኛው ዞን ላይ እየገባ ራሱን ችግር ውስጥ የሚከትም አይነት ተከላካይ እንዳልሆነ ብዙ ጊዜ እንመለከተዋለን። ሞሐመድ ሳላህ መከላከል የሚባል ነገር ለእሱ እንዳልተፈጠረ የተነገረው ነው የሚመስለኝ። እኔ አንዳንዴ ምን ያስገርመኛል መሰለህ፣ ከእሱ ጀርባ የሚጫወተው ማን ነው? አርኖልድ ነው አይደል? አርኖልድ ደግሞ በመከላከል ብዙ ጊዜ ይታማል። እንዲሁም በዚህ ሰሞን በተከታታይ ደግሞ ተጋለጠና ተባብሶም እያየ ነው። ግን እንደዛም ሆኖ አሁን ሌላ አሰልጣኝ ቢሆን ለምሳሌ እንዲሁም ስለ አርሰናል የምናነሳው ሀሳብ አለና ይሄን ነገር እናነሳዋለን። ሌሎች አሰልጣኞች የመስመር ተጫዋቹ ወደኋላ መጥቶ በደንብ ሽፋን እንዲሰጥ ይፈልጋሉ። ብዙ አሰልጣኞች ያንን ነገር ይፈልጋሉ። እኔ በሊቨርፑል አንድ በጣም የሚያስደንቀኝ ነገር ሞሐመድ ሳላህን የዛ አይነት እሳት ውስጥ አይከቱትም።
ያለህን ነገር ያንን ክፍተት በማን ነው? በመሀል በቀኝ 8 ቁጥሩ፣ በቀኝ 8 ቁጥሩ ነው፣ በዛ ነው cover የሚያደርጉት። የሚገርመው ቦታቸውን የተወሰነ space ተቃራኒ ቡድኖች ደግሞ ያንን ነገር የማጥቃትን ለምሳሌ ሊቨርፑል ደግሞ በአንድ በኩል ደግሞ ጠንካራ ጎኑ ደግሞ የቀኝ የመሀል ተከላካዩ ደግሞ ማንን ነው የሚያሰልፍ ነው ወይ ኮናቴን አንደኛውን aggressive የሆነውን ተከላካይ ነው በዛኛው side
ነው እንጂ ወደ አርኖልድ ይመጣና
ወደ አርኖልድ የሚያደርገውና ያ ደግሞ የተወሰነ የእሱን gap ደግሞ የመሸፈን advantage አለ። ያ ነው ትልቁ ጥንካሬያቸው። ሊቨርፑል በተለያየ angle ክፍተቱን ለመሸፈን
ይሞክራሉ። አንድ እንትን ግን እዚህ ላይ ማንሳት የፈለኩት ከዩናይትድ ጋር ሲጫወቱ ማንቸስተር ዩናይትድ ኳስ ከኋላ build አድርጎ መጫወት አልፈለገም። በዛ ጨዋታ ላይ አንፊልድ ላይ 2 እኩል በተለያዩበት ጨዋታ እና በረዥሙ ኦናና ኳሱን ያወጣዋል። ልክ ድሮ እንደነበረው ማለት ነው። በረኞች ይጠልዛሉ። ሁለተኛውን ኳስ ሶስተኛውን ኳስ የማሸነፍ እንትን ይደረጋል። እና አንድ ነገር ተመለከትኩ ከዛ ላይ አብዛኛውን ኳስ የሚመታው ወደ ቀኝ ነው ነበር። ቀኝ ላይ ያለው ማነው? አርኖልድ ነው። ከአርኖልድ ጀርባ ነው ኳሱ የሚጣለና ሆይሉንድ ወይም ደግሞ ይሄ ዚርኪዚ ምናምን አይነት ግዙፍ የሆኑ ተጫዋቾች hold እንዲያደርጉት ያንን ኳስና በዛች ክፍተት ተጠቅመው ወደ ጎል እንዲሄዱ ነበር እንትን የተደረገው። ያ ነገር ሰርቶላቸው አንደኛ ጎልም ተቆጥሮበታል። ጎልም የሚያስቆጥሩበትን እድል ፈጥረዋል። ለምሳሌ ሆይሉንድ ቀጥታ ወደ ጎል ገብቶ አሊሰን ያዳነበት ኳስ ነበረና እንደዚህ አይነት ነገሮችን ስመለከት ነበረና ሊቨርፑልን አሁን በዚህ መልኩ ችግር ውስጥ እንዲገባ ማድረግ እንደሚቻል ሌሎች አሰልጣኞች እንትን የሚያደርጉት ይመስለኛል፣ የሚደጋገም ይመስለኛል ይሄ ነገር። ትናንትም ስላየሁት ነው። ትናንት በረዥም እየተጣለበት ኳስ ከአርኖልድ ጀርባ እንዲቸገር እያደረጉት ነበር እና ግን የሞሐመድ ሳላህን ጉዳይ ካነሳ ነው አንድ ማጠቃለያ ማደርገው ነገር ይሄ ተጫዋች ትልቅ ተጫዋች ነው፣ ምንም ጥርጥር የለውም። በሊጉ እየሰራ ያለውን ነገር እየተመለከት ነው። ነገር ግን System ኡ ያጎላው ተጫዋች ነው ብዬ ደግሞ ያስባለሁ። System ኡ በደንብ ጠቅሞታል ይህን ተጫዋች። ወደኋላ ተመልሰህ እንድትከላከል ጫና የሚደረግብህ ቢሆን ኑሮ ለጉዳት ትጋለጣለህ።
ትክክል።
ገብቶሃል አይደለ? ፍጥነትህን ልታጣው ትችላለህ። እየቆየህ እየተዳከምክ ነው የምትሄድ። ሙሉ 90 ደቂቃ መሐመድ ሳላህን ስል ሆኖ የምናገኘው ከፊት ሆኖ ስለሚጠብቅ ነው። ጫና የሌለበት በጣም በነፃነት የሚጫወት ተጫዋች እኔ በዚህ ዘመን ያየሁት መሐመድ ሳላህ ነው።
ልክ ነህ። እና የሞሐመድ ሳላህ ያው best ኡ ተጫዋች ነው ዘንድሮ። የሚገርም ደግሞ ዘንድሮ ደግሞ ከ90 ደቂቃ በኋላ ደግሞ ወደ ለምሳሌ ኒውካስትል ላይ 93 ደቂቃ ላይ ነው ያገቡት። ኖቲንግሃም ላይ 99ኛው ደቂቃ ላይ፣ ብሬንትፎርድ ደግሞ እንደምናውቀው የትናንትናው ጨዋታ 91 እና 93ኛው ደቂቃ ላይ ነው ጎሉን ያስቆጠሩት ማለት ነው። በትናንትናው ጨዋታ ላይ አዎ፣ አካሄዳቸው በጣም ደስ የሚል አካሄድ ነው።
የሻምፒዮን ቡድን አካሄድ ይመስላል አንዳንዴ እንደዚህ አይነት ነገሮች።
እንደምናውቀው ደግሞ በፕሪሚየር ሊጉ ታሪክ የትኛውም ተጫዋች እንደ ኑኔዝ ከ90 ደቂቃ በኋላ ሶስት ጎል የማሸነፍ ደግሞ ካለፈ እንትኖች ደግሞ በጣም አሁን በሊጉ ላይ ደግሞ በጣም top እየሆነ መጥቷል። ማለት በፊት የምናውቃቸው ተጫዋቾች አሉ። በተለይ ደግሞ የማንቸስተር ተጫዋቾች በዚህ ይታወቃሉ። አይተህ ከሆነ በዚህ ይታወቁ ነበር።
Fergie time ይባል ነበር በወቅቱ።
ሊቨርፑል ደግሞ አሁን በዚህ በኩል ደግሞ ጠንካራ እየሆነ መጥቷል። ነገር ግን ይሄ የሚያሳይ ምንድነው? ሊጉ በጣም ፈታኝ ስለሆነ ሊቨርፑል ራሱ እየተፈተነበት ያለው ነው። አሁን ባለፈው ኖቲንግሃም ላይ አቻ የወጣበት ጨዋታን ስናየው በጣም በትልቁ ተፈትኖ ነው ባለቀ ሰዓት ነው ይዞት የወጣው አይተህ ከሆነ በትናንትናው።
እና አቻም አይገባውም በዛ ጨዋታ። ትናንትም እኮ አሁን የትንንሽ ቡድኖች ልዩነት ምን አለ መሰለህ፣ አንዳንድ ትልልቅ ቡድኖች እድሉን ሲያገኙት ቀጥታ goal scorer ያደርጉብሃል። ዳርዊን ኑኔዝ ትናንት እድሉን አገኘው፣ ተጠቀመበት ሁለቱንም ኳስ። ብሬንትፎርዶች ከዛ በፊት እኮ ኳሶችን እየሳቱ ነበረ። ባለፈው ጨዋታ ኖቲንግሃም ፎረስት ላይ እንዲሁ አንዳንድ ኳሶችን እየፈጠሩ ነበር። ኦድሶን ኦዶይ እንደዚህ እነ ኢላንጋ ምናምን ውድ አሪፍ ጎል ቢያስቆጥርም መጀመሪያ ላይ መሪ ቢያደርጋቸው ከዛም ወደ 2-0 ማሳደግ የሚችሉበትን እድል እኮ ስላልተጠቀሙት ነው ሊቨርፑል እንደገና ጎል አግብቶ ወደ አቻነት እንዲመጣ እድሉን የሰጡት። እነዚህ ቡድኖች የተሻለ የጎል ማስቆጠር እንትን ቢኖራቸው ሊቨርፑል ምናልባትም እኮ ተሸንፎ በተከታታይ ሊወጣ ይችል ነበር።
ትክክል። እና ያው የትናንትናው ጨዋታ በጣም ቆንጆ ጨዋታ ነበረ። ነጥቡን ሊቨርፑል ከጊዜ ወደ ጊዜ እያሰፋው ሄዷል ማለት ይችላሉ። ለምን ተፎካካሪዎች አዎ በእሱ step እየሄዱ ስላልሆነ ቢያንስ የተፎካካሪዎች የተወሰነ እያሸነፉ ቢመጡ ከታች ያሉት ቢያንስ ሊቨርፑልን የተወሰነ አደጋ ውስጥና conscious ማድረግ ይችሉ ነበረ።
አንድ game ባሸነፍክ ቁጥር ጫና ውስጥ እየከተቱት ይቀጥሉ ነበር። ለሊጉም ለድምቀቱ ጥሩ ነበር።
አዎ፣ ለድምቀቱ በተለይ ደግሞ ለሊጉ ድምቀት በደንብ እንድናየው የተወሰነ ለእኛም ጥሩ ነገር ይሰጡን ነበረ። ነገር ግን ሊቨርፑል ማሸነፉን ቀጥሏል።
ሌሎች ደግሞ በዛው ልክ።
አዎ፣ ሌሎች ደግሞ በዛው ልክ እንትን እያሉ ነው። በትናንትናው ጨዋታ ደግሞ አይተህ ከሆነ ኬዛም እንደዚሁ ተቀይሮ ገብቶ ነበር ማሜ። አሁን
እኔ በጣም ያስገረመኝ ደግሞ እሱ ነው። ለጎልም አስተዋጽኦ ነበር የእሱ እንቅስቃሴ እና ይሄ ተጫዋች ማለት በዚህ season በሊቨርፑል በጣም ደካማ እንቅስቃሴ ያደረገ በጉዳትም በምንም አጠቃላይ በነበረበት ቆይታ ምንም ተጽዕኖ ያልነበረው ተጫዋች ብለን የምትገልጸው ነው። ግን ትናንት ተቀይሮ ገብቶ ደግሞ ለጎሉ መገኘት የሆነ ምክንያት ሲሆን ምን ያክል ሊቨርፑል ጥልቅ እንደሆነ በቃ ብዙ አማራጭ ያለው ቡድን እንደሆነ አንድም ከታዘብኩበት አጋጣሚ የእሱ መግባት ይመስለኛል።
ያው ቀጣይ ደግሞ ሻምፒዮንስ ሊግ ነው። ከሊል ጋር ነው የሚጫወት ሊቨርፑል እና ማክሰኞ ጨዋታ አለው። ከዚህ በኋላ የሳምንቱ break ላይ የሻምፒዮንስ ሊግ የአውሮፓ ውድድሮች ነው የሚካሄዱት እና እነሱን እናያለን። በአውሮፓ ውድድርም እንደምታየው ደግሞ best ነው። አሁንም አንደኛ ነው የምድቡ the first ላይ ነው ያለው እና
እኔ treble ሁሉ ዘንድሮ በሊቨርፑል ይኖር ይሆን እንዴ እያልኩ ነው። ማለት ከአራቱም ዋንጫ ላይ አለበት ሊቨርፑል አሁን እንደምናየው ከሆነ።
ትክክል። ግን ሊቨርፑል ደግሞ አንድ ደግሞ ትንሽ የሚጎለው ቡድን ደግሞ ፊት ላይ ትንሽ መጨረስ መቻል አለባቸው። በጣም እየተቸገሩ ነው።
እድሎች ያባክናሉ።
አዎ፣ የሚያገኙትን እድል እየተጠቀሙ ብዙ አባካኝ ናቸው እና ያን በጣም ይጎዳቸው ይመስለኛል።
ትናንትም እንደዛ ነበር።
በተለይ ደግሞ የተሻለ አጥቂ፣ አዎ፣ በተለይ ለዋንጫ እንደዚህ ቻምፒየንስ ሊግ የምትጫወት ከሆነ እያንዳንዷ የምታገኛትን እድል መጠቀም መቻል አለብህ።
ቻምፒየንስ ሊግ ተጋጣሚህ በጣም quality ያለው ስለሚሆንብህ ሊጉ ላይ እንደምንም ሊሄዱት ይችላሉ።
ያ ዋጋ ያስከፍላል። Yes.
ግን ሻምፒዮንስ ሊግ በጣም አስቸጋሪ format ነው የሚሆነው። ማለት ትልልቅ ቡድኖች ከአንተ የተሻለ quality ይዘው ሊመጡ ስለሚችሉ miss ባደረግክ ቁጥር በሆነ አጋጣሚ ከውድድር ሊያስወጡህ ይችላሉ እና ሊቨርፑል ይህን ቢያሻሽለው።
ትክክል። አዎ፣ በጣም ጥሩ ነው። ይሄንን ይመስላል ከሞላ ጎደል ፕሮግራማችን። በሌላ ፕሮግራም ደግሞ እስክንገናኝ እስከዛው ያው መልካም ጊዜ ይሁንላችሁ ውድ ቤተሰቦቻችን። ቻው ቻው ብለናል።